መልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የሻምፒየንስ ሊግ የፍጻሜ ጨዋታን እየተመለከትን ነው የምንገኘው። ነገ ምሽት በዌምብሌ 4 ሰዓት ላይ የሚደረገው ጨዋታ ነው። ዶርትሙንድና ሪያል ማድሪድን በፍጻሜ ያገናኝቷል። በሪያል ማድሪድ በኩል ያለውን ነጥብ አነሳን። በቦሩሲያ ዶርትሙንድ በኩል ግን አንድ ማንሳት ያለብን ተጫዋች አለ አደለ? የግማሽ ፍጻሜ ደርሶ መልስ ጨዋታ ኮከቡ ማትስ ሁመልስ እንደዚሁ በጣም እየተደነቀ ነው የሚገኘው። በዚህ የውድድር ዓመት ጨርሷል ራሱ የሚሉ ብዙ አስተያየት ሰጪዎች ነበሩ። እሱንና ሽሎተርቤክንም እናንሳ አጣማሪውን።
ልክ ነው። በማትስ ሁመልስ የእግር ኳስ ሕይወቱ ትንሳኤ ነው ማለት ይቻላል። በነገራችን ላይ ነገ ጨዋታው ሲደረግ በቦሩሲያ ዶርትሙንድ በኩል አንዱ የዶርትሙንድ legend ከቦሩሲያ ዶርትሙንድ ጋር እንደሚለያይ እናውቃለን። ጨዋታውን ላይጀምር ይችላል፣ ግን ማርኮ ሮይስ ባለፈው በጣም በደማቅ ሁኔታ በሲግናል ኢዱና ፓርክ ጎል አስቆጥሮ ጭምር የቀድሞና ያሁን የክለቡ ትልልቅ ተጫዋቾች ሸኝተውታል። ያ የመጨረሻ ጨዋታው ይሆናል። ልክ ባለፈው የቶኒ ክሩስ ሽኝት በሳንቲያጎ ቤርናቢዮ ከሪያል ቤቲስ ጨዋታ በኋላ እንደተደረገው ማለት ነው። ጫማ ይሰቅላል፣ ወደ ዩናይትድ ስቴትስ ይሄዳል፣ ለሌላ የአውሮፓ ክለብ ይጫወታል። ያኔ ነው ውሳኔ የሚያስተላልፈው። ግን ክሩስ በዶርትሙንድ ማን ነው በማርኮ ሮይስ በዶርትሙንድ ተጫዋችነት እንደማይቆይ እናውቃለን። ሌላ ያልተመለሰ ጥያቄ የማትስ ሁመልስ ጥያቄ ነው። ምክንያቱም እሱም በሰኔ መጨረሻ ከዶርትሙንድ ጋር ያለው ኮንትራት ስለሚጠናቀቅ እሱም የነገው ጨዋታ የመጨረሻው ጨዋታው ሊሆን ይችላል እና እንዲያውም ስለዚህ ጉዳይ ሲጠየቅ ነበር። ሶስት ምርጫዎች አሉኝ፦ በአውሮፓ መቆየት፣ ለዶርትሙንድ ተጨማሪ ውል መፈረም ወይ ጫማ መስቀል። ጫማ መስቀል የመጨረሻው ነው አለ። ጫማ ምሰቅል አይመስለኝም አለ። ወደ ዩናይትድ ስቴትስም መሄድ እንደማይፈልግ ተናግሯል። ስለዚህ ቆይቶ በአውሮፓ መጫወት እንደሚፈልግ አይነት ነገር ተናግሯል። ስለዚህ የእሱም የመጨረሻ ጨዋታው ሊሆን ይችላል። በሚደንቅ ሁኔታ ግን የሚደንቅ አቋም ላይ ነው የሚገኘው። ያው እንደምታውቂው ለጀርመን ብሔራዊ ቡድን ሰሞኑን ጥሪ ያልደረሰውም እና ማክሰኞ ዕለት ከቢልድ ጋር አንድ ቃለ ምልልስ ነበረው። ከዩሊያን ናግልስመን ጋር የነበረ ውይይት እንዴት ነበር? እኔ አሰልጣኙ ካልመረጠኝ ወሬ ብዙ አልፈልግም። በቃ በ2 ደቂቃ ውስጥ ነው የጨረስነው። አልፈለግከኝም፣ ምክንያትን understand አደርጋለሁ። በቃ ብዙ አታባብለኝ፣ ወሬ አልፈልግም አለ። እንደምታውቂው ማትስ ሁመልስ ለየት ያለ character ነው። ያሰበውን ነው የሚናገረው። ለምሳሌ አንድ ጨዋታ ላይ በተለይ ከተሸነፉ አንዳንዶቹ ግዴታ ነው መስጠት ያለባቸው ተጫዋቾች አሉ። የ broadcast የሚያደርጉ ትልልቅ የቴሌቪዥን ተቋማት ይህንን ስለሚያስገድዱ፣ flash interview ግን mixed zone ውስጥ በፈቃድሽ ነው የምትሰጪው። ይሰጣል ይመጣና ከተሸነፉ በኋላ እና እንትናን ያስበላን ምናምን ለማለት ችግር የለበትም። እኔ ይገርመኛል እንትኑ approach ኡ። እና አሁን ከዚህ ጨዋታ መጀመር በፊት ብዙ ጉዳዮች ላይ አስተያየት ሰጥቷል። አንደኛው ኤዲን ቴርዚችን የሚያቃልል አስተያየት ነው የሰጠው። ለአሰልጣኙ ነግሬዋለሁ፣ የጨዋታ መንገዳችን ትክክል አይደለም፣ የምንጫወትበት መንገድ ትክክል አይደለም ብዬ ነግሬዋለሁ። ትንሽ የተሻሻለው ላርስ ቤንደር እና ኑሪ ሻሂን ከመጡ በኋላ። ዋና አሰልጣኙ ኤዲን ቴርዚችን የሚያሳንስ ነው አይደለም፣ belittle የሚያደርግ አስተያየት ነው። እንዴት ከቻምፒየንስ ሊግ ጨዋታ በፊትም እንዲህ አይነት አስተያየት እንደምትሰጪ አላውቅም። አንደኛው እንዲሁም ዩሊያን ናግልስማን ይህንን ተጫዋች ታክቲካዊ ምክንያት አለው እሱን ወደ ማንሻፍት ያልጠራበት ዋናው ምክንያት ግን ይሄኛው አስቸጋሪ ባህሪ ነው ያለው። ያሰበውን ይናገራል። ዲፕሎማት አይደለም። ፊት ለፊት እንደወረደ ነው የሚናገረው እና አንዳንዴ ሊረብሽ ይችላል። ይሄ ሜዳ ውስጥ ጥሩ perform እያደረገ ነው ያለው፣ ግን ደግሞ ሰዎች ምን ይጠይቃሉ? ለምሳሌ ዶርትሙንድ አንተ እንደምትለው በድፍረት በ high defensive block ምናምን ቢጫወት ቢሆን ኖሮ ያንተ ፍጥነት አይደለም እንደሚጋለጠው፣ ያንተ ፈጣን አለመሆን አልነበረም? ዶርትሙንድ እኮ conservative ስለሆነ ነው ማትስ ሁመልስም ጥሩ እየተጫወተ ያለው። በጣም high defensive shape ኡ የሚገርም ነው። ልክ እንደ ቀደመው ጊዜ አይደለም ፕሬስ የሚያደርገው፣ intermittent pressing አልፎ አልፎ ነው ፕሬስ የሚያደርገው እንጂ ዝም ብሎ ባገኘው አጋጣሚ ፕሬስ አያደርግም። ለዛ አይደለም እንዴ ጥሩ የተጫወትከው የሚል ክርክርም የሚያቀርቡ ሰዎች። የኤዲን ቴርዚች ቡድን style በዶርትሙንድ ደጋፊዎች ብዙ የሚወደድ አይደለም። መጀመሪያ አካባቢ የክሎፕ አይነት የ heavy metal እግር ኳስ ይዘው ይመጣሉ የሚል ተስፋ ስለነበር እንደዛ አይጫወትም ዶርትሙንድ። ቻምፒየንስ ሊግ ፍጻሜም ሲደርስ በአብዛኛው በወግ ማጥበቃዊ መከላከል ነው ለቻምፒየንስ ሊግ ፍጻሜ የደረሰው። ይሄ ደግሞ ጠቅሞት እሱ በሁለቱም የፓሪስ ሳን ዠርማን ጨዋታዎች ኤምባፔን በሚገባ መቆጣጠር ችሎ፣ የፓሪስ ሳን ዠርማን ማጥቃቶች የተቋቋመውን የተከላካይ ክፍል መርቶ፣ በግል ደግሞ በሁለቱም ጨዋታዎች የጨዋታው ኮከብ ሆኖ ነው የወጣው። ግን ደግሞ structure ኡ ሳያግዘው አልቀርም። ለምሳሌ ዩሊያን ናግልስማን አንደኛው ፍላጎት እንደ ዶርትሙንድ መጫወት አይደለም። የናግልስማን የጨዋታ እምነት ምን እንደሆነ እናውቃለን። ያንን በብሔራዊ ቡድን መተግበር ይቻላል። የአውሮፓ ዋንጫ አሁን ከጥቂት ሳምንታት በኋላ ይጀምራል። ያኔ እናያለን። ግን በክለብ እግር ኳስ በሆፈንሃይም፣ በላይፕዚሽ፣ በሚዩኒክ ያየነው የ high octane እግር ኳስ መጫወት የሚፈልግ፣ ፕሬስ የሚያደርግ፣ ወደ መሀል ሜዳ ቀርቦ የሚከላከል የተከላካይ መስመር ነው። እንደዚህ ከሆነ ሂዩመልስ አሁን በጣም የፍጥነት ጥያቄ የሚነሳበት ተጫዋች ስለሆነ፣ እድሜውም ደግሞ ስለገፋ ለእንደዚህ አይነት አጨዋወት አይሆንም። ስለዚህ አንደኛው ምክንያት ታክቲካዊ ነው። አንደኛው ምክንያት ግን ቅድም ያልነው ነው፣ mouthy ነው፣ ብዙ ይናገራል። አንዱ ችግር እሱ ነው። ግን 2013 ላይ ከነበረው የዶርትሙንድ ቡድን የቀሩት ሁለት ተጫዋቾች ብቻ ናቸው። አንደኛው ማርኮ ሮይስ ነው፣ አንደኛው ማትስ ሁመልስ ነው። አንዳንዶች ምን ይላሉ? በዶርትሙንድ አካባቢ አሁን ለቻምፒየንስ ሊግ ፍጻሜ በደረሰው ቡድን ውስጥ ያለው አስተዋጽኦ ትልቅም ባይሆን አጀንዳው ሁሉ ማርኮ ሮይስ ነው። ለእርሱም ስንል እናሸንፍ የሚል ፍላጎት ነው ያለው። ማርኮ ሮይስና ማትስ ሁመልስ አይዋደዱም ይባላል። ብዙ መግባባት የላቸውም። ብዙ አይን ላይን አይተያዩም ይባላል። ስለዚህ የሆነ attention ኑን ለመካፈል ብሎ ነው እንደዚህ አይነት አስተያየት ከቻምፒየንስ ሊግ ጨዋታ በፊት የሚሰጠው ይላሉ። ሜዳ ላይ ያለውን ጉዳይ ግን ካነሳን ማረጋገጥ የሚፈልጋቸው ነገሮች አሉ። የሚገባኝን ያህል ክብር እያገኘሁ ነው ብሎ አያስብም ማትስ ሁመልስ። በእግር ኳስ ያለፈው 10 ዓመት ላይ የዓለም ዋንጫ ያሸነፈው ቡድን አካል ነው። ግን በባየርንም፣ በተለይ በባየርን እና በዶርትሙንድም ቢሆን የሚገባኝን ያህል ክብር እያገኘሁ ነው የሚል እምነት የለውም። 2013 ላይ 2-1 በአሪያን ሮበን የመጨረሻ ደቂቃ ጎል በተሸነፈው ቡድን ውስጥ የዶርትሙንድ የየርገን ክሎፕ ቡድን አባል ሆኖ ከኔቨን ሱቦቲች ጎን ይሰለፍ ነበር። ሱቦቲች ብዙ እኛ ሀገር ይመጣም ስለነበር ልክ እንደ ቅርብ ነው። ለባየር ሙኒክ እየተመላለሰ ለዶርትሙንድ እየተመላለሰ ተጫውቷል። መጀመሪያ ወደ ዶርትሙንድ የመጣው በ2008 ነበር። ከዛ ወደ ባየርን ሄደ። 2016 ላይ ደግሞ ከዶርትሙንድ እንደገና ወደ ሚኒክ እንደዚህ ተመለሰ። 2019 ላይ ነው መጨረሻ ላይ ወደ ዶርትሙንድ የመጣው እና ሁሌም ያለው ስሜት በተለይ በባየር ሙኒክ underestimated ነኝ ብሎ ነው የሚያስበው እና እንደ ቻምፒየንስ ሊግ አይነት ውድድርን ካሸነፈ በመላው ጀርመን ሁሉም ሰው የሚያከብረው ሰው እሆናለሁ ብሎ ያስባል። በቻምፒየንስ ሊግ ግማሽ ፍጻሜ የደርሶ መልስ ጨዋታ ፓውሎ ማልዲኒ፣ ሴርጂዮ ራሞስ፣ ፋቢዮ ካናቫሮ አይነት ትልልቅ ተጫዋቾች እንኳን በደርሶ መልስ ጨዋታ የጨዋታ ኮከብ ሆኖ ተመርጦ አያውቁም። እነዚህ ሁሉ ተጫዋቾች ከነሱ በደረጃ ይሻላል ምናምን እያልኩ አይደለም፣ ግን እነሱ ሁሉ ያላደረጉትን ነው ያደረገው። በጣም ግሩም አቋም ላይ ነው የሚገኘው። የጀርመን ብሔራዊ ቡድን ጥሪ ሳይደርሰው ሲቀርም ያነጋገረው ለዚህ ነው። ግን ምክንያቱን እንረዳዋለን። እሱ ለዚህ የቻምፒየንስ ሊግ ጨዋታ ነው እየተዘጋጀው ያለሁት። ብዙ የሪያል ማድሪድ ጨዋታዎችን ደጋግሜ አይቻለሁ። ማድሪድን ሳይ ጥያቄ እጠይቃለሁ። እንዴት ነው ማቆም የሚቻለው? እንዴት ነው መፍትሄ የሚገኘው እያልኩ ከመጠየቅ አልቦዝንም ይላል። አእምሮ በጣም bright ነው፣ ብሩህ ነው ይባላል። ለነገሩ በጣም ጥሩ የ linguistic ችሎታ፣ የቋንቋ ችሎታ ያለው ነው። እንደዚህ ደግሞ ስታዩ እንዲህ አይነት አነጋጋሪ ነገሮች የሚናገር አይነት ነው። ሜዳ ውስጥ ግን ችሎታውን እያሳየ ያለ ተጫዋች። በሚኒክ ብዙ አልተከበርኩም ብሎ የሚያስብበት ምክንያት ሶስት ቡንደስሊጋ አሸንፏል የሚኒክ ተጫዋች እያለ። ከ11 የቡንደስሊጋዎቻቸው መካከል ሶስቱን እሱ የባየር ሙኒክ ተጫዋች እያለ ነው ያሸነፉት። ግን በእነዚህ ሶስት season ኦች 74 ጨዋታ ብቻ ነው የተጫወተው። ብዙ እድልም አላገኘሁም። ትልቅ ዋንጫ ካሸነፍኩ የሚኒክ ሰዎች ስለ እኔ የነበራቸው የተንሸዋረረ አስተያየት ስህተት እንደነበር አረጋግጣለሁ የሚልም ስሜት ያለው ነው። ስለዚህ የነገውን ጨዋታ ሲያደርግ የራሱ ምክንያት አለው። በዶርትሙንድ ታሪክ አንድ ሰው ብቻ ነው ከሱ የበለጠ ብዙ ጨዋታ ያደረገው። የቀድሞ የቦሩሲያ ዶርትሙንድ የስፖርት ዳይሬክተር፣ አሁን በሴባስቲያን ኬል ተተክቷል። ሚሼል ዞርክ ብቻ ነው ከሱ በላይ የተጫወተው። 500 ጨዋታ ላይ ደርሷል፣ አልፏል። ከ500 በላይ። ሚሼል ዞርክ 572 ጨዋታዎችን ያደረገው። ከቆየ አንድ ፊሊፖ ማኔ የሚባል ተስፋ የሚጥሉበት የ19 ዓመት ጣሊያን ተከላካይ አለ። ሲጫወት ጥቁር ነው ግን ጣሊያናዊ ነው። ቢቆይም ቦታው ለሱ መሰጠቱ አይቀርም። ዶርትሙንድ ሁሌ እንደዚህ አይጫወትም። የበለጠ adventurous እንዲሆን ይጠበቃል። ዩሊያን ናግልስማን ግን ሌላ የዶርትሙንድ ተከላካይ ግን ወደ ጀርመን ብሔራዊ ቡድን ጠርቷል። ኒኮ ሽሎተርቤክን ጠርቶታል። እሱም በቻምፒየንስ ሊግ ጥሩ ጉዞ ላይ ያለ ነው። አሁን የጀርመን ብሔራዊ ቡድን የአውሮፓ ዋንጫው ሲመጣ የመጀመሪያዎቹ ሁለት ተመራጮቹ ይሆናሉ ተብለው የሚጠበቁት ዮናታን ታህ የባየር ሌቨርኩሰኑ የመሀል ተከላካይና አንቶኒዮ ሩዲገር ናቸው። ግን ሌሎች ደግሞ የ squad ተከላካዮች ያስፈልጋሉ። ናግልስማን ከ2 ወር በፊት አንድ መለስተኛ አብዮት ጀምሮ ነበር እና አሁን ዶርትሙንድ የሚጫወትበት መንገድ ለእኔ የጀርመን ብሔራዊ ቡድን የሚስማማ አይደለም፣ ስለዚህ ብዙ አልፈልግም ከዶርትሙንድ ተጫዋች ብሎ አንድ ተጫዋች ብቻ ነው የመረጠው። እሱም ጀርመን አጥቂ ስላጠራት ነው። ኒክለስ ፉልክሩግን ነው የጠራው። ሌላ ማንንም ተጫዋች አልጠራም። ባለፈው የዓለም አቀፍ የጨዋታዎች እረፍት በተደረገ ጊዜ የጀርመን ብሔራዊ ቡድን ሲጫወት ማለት ነው ከነ ፈረንሳይ ጋር። በኋላ በእነዚህ የቻምፒየንስ ሊግ ጨዋታዎች ላይ ልክ ከማትስ ሁመልስ ጎን ሆኖ ኒኮ ሽሎተርቤክም ጥሩ መጫወት ጀመረ። ኒኮ ሽሎተርቤክ ግን ከማትስ ሁመልስ የተለየ ተጫዋች ነው። በፊት በሃንሲ ፍሊክ ጊዜ አይዘለልም ነበር። ፍራይቡርግም በነበረበት ጊዜ፣ ወደ ዶርትሙንድም ከመጣ በኋላ ሁሉም የማንሻፍት ጥያቄ ይቀርብለት የነበረ ተጫዋች ነው። ቻምፒየንስ ሊግ ላይ ያው ሁለቱ ተጣምረው አይደለም ያንን ጠንካራ የተከላካይ መስመር የሰሩት። ሂውመልስ እና እሱ ግን በ style የተለያዩ ተጫዋቾች ናቸው። ለሃንሲ ፍሊክ ብቻ 11 ጊዜ ለጀርመን ብሔራዊ ቡድን ተጫውቷል። ሰውየው 20 ምናምን ጨዋታ ነው ያሰለጠነው። ስለዚህ አብዛኞቹ ጨዋታዎች ላይ ተሰልፏል ሰውየው። ተጫዋቹ ኒኮ ሽሎተርቤክ ብዙ error free አይደለም፣ ብዙ ስህተቶች የሚሰራ ነው። Risk አለው አጨዋወቱ። በቅርብ ጊዜ ሆፈንሃይም፣ ፍራንክፉርት በቻምፒየንስ ሊግ የመጀመሪያው የሜትሮፖሊታኖ ጨዋታ ላይ ጎሎች ሲቆጠሩ ኒኮ ሽሎተርቤክም ትልልቅ ስህተቶች ሰርቷል። ግን የፒኤስጂው ጨዋታ ላይ በሁለቱም ጨዋታዎች አስደናቂ ነበር። ለናግልስማን ደግሞ አንዱ የሚስማማው ነገር በሁለቱም መንገድ መጫወት ይችላል። አሁን ማትስ ሁመልስ በ low block የሚጫወት ከሆነ ፍጥነቱ አይጋለጥም። ቡድኑ ለራሱ የጎል ክፍል ተጠግቶ ነው የሚጫወተው። በቂ structure አለ፣ ሰራተኛ የሆኑ አማካዮች አሉ። ስለዚህ እሱ አሁን ላለበት የእግር ኳስ ተጫዋችነት እድሜ የሚስማማ አይነት የጨዋታ እቅድ ነው ይሄኛው። ግን ገፋ ብታረጊው 40 ሜትር ወደፊት ተጠግቶ የሚጫወት የተከላካይ መስመር ቢሆን ኒኮ ሽሎተርቤክ ይችላል ያንን ማድረግ። በ deep block ም በ high block፣ ከፍ ብሎ በሚጫወት የተከላካይ መስመር መጫወት ይችላል። ፈጣን ስለሆነ ማለት ነው። እድሜው 20ዎቹ አጋማሽ ላይ ነው ያለው። ከኳስም ጋር በጣም ጥሩ ነው። ለምሳሌ በዚህ የውድድር ዘመን ግራኒት ጃካ ብቻ ነው የሚበልጠው። እንግዲህ ግራኒት ጃካ የሌቨርኩሰን strategist ነው። ብዙ pass ኦች በማድረግ ግራኒት ጃካ ብቻ ነው የሚበልጠው። ስለዚህ ለ build up ም ይሆናል ማለት ነው። ከኋላ እየተጫወተ ለሚወጣ ቡድን ይሆናል። ሁለቱ በተለያየ ሁኔታ ላይ ያሉ ተጫዋቾች ናቸው። የእሱን ያህል ብዙ ረጃጅም ኳሶች ያቀበለ ተጫዋች የለም የሽሎተርቤክን ያህል በቡንደስሊጋ ከሁሉም ተጫዋቾች በተለየ ሁኔታ። ስለዚህ ከኳስ ጋር ብዙ እድል የሚሰጣቸው ነው። ሙከራዎችን block በማድረግ፣ የተጋጣሚን ቡድን ማጥቃት በማጨናገፍ፣ intercept በማድረግም ከፍ ያለ ስፍራ ላይ ከሚገኙ የቡንደስሊጋ ተከላካዮች መካከል አንደኛው ነው። በብሔራዊ ቡድን ውስጥም ብቸኛው የግራ እግር ተከላካይ ነው። የግራ እግር ተከላካይ ደግሞ በጣም የሚፈለግ commodity ነው። ከዛ ውጪ ቅድም ያልኩትን አማራጭ ይሰጣል። አፈግፍገን እንከላከልም ወደፊት ተጠግተን የምንከላከል ቢሉ ለሁለቱም የሚስማማ አይነት ተጫዋች ነው። ስለዚህ ናግልስማን ሁለት ምርጫ ነበረው። በቻምፒየንስ ሊግ የተለየ ብቃት ላይ የሚገኘውን ግን ሲናገር የማይወሰነውን ማትስ ሁመልስን ወይስ ለተለያዩ የታክቲክ አማራጮች የሚመቸው ኒኮ ሽሎተርቤክን ልውሰድ የሚል ምርጫ ነበረው። ሽሎተርቤክን የመረጠው። በቃ ብዙ ልታብራራልኝ አይገባም፣ አልመረጥከኝም አልመረጥከኝም ችግር የለውም። እንዲህ አይነት አቋም ይዟል። ግን ሁለቱ ጥሩ form ላይ ያሉ ናቸው። ዶርትሙንድ ተስፋ ካደረገ የሚያደርገው በእነዚህ ሁለት ተጫዋቾች ነው። አንድ ግን ከመቋጨታችን በፊት ብናነሳ ደስ የሚለኝ ከ2013 በኋላ ለመጀመሪያ ጊዜ ነው ቻምፒየንስ ሊግ ሲደርሱ። ሶስተኛ የቻምፒየንስ ሊግ ፍጻሜያቸው ነው። አንዱን አሸንፈዋል በኦትማር ሂትስፊልድ ዘመን የሊፒን ዩቬንቱስን 1997 ላይ። አሁን ላርስ ሪከን አዲስ ሹመኛ ሆኖ መጥቷል። ላርስ ሪከን ተቀይሮ ገብቶ አንጄሎ ፔሩትሲ ላይ ጎል አስቆጥሮ 3-1 አሸንፈዋል። ሶስተኛውን ጎል ነበር ያስቆጠረው። ከዚያ የ2013ቱ ፍጻሜ ነበር። የተለያዩ ቡድኖች ናቸው እነዚህ። ያኛው በቡንደስሊጋ ሁለተኛ ሆኖ የጨረሰ፣ ከዛ በፊት ሁለት ተከታታይ ዓመታትን ቡንደስሊጋን ያሸነፈ ቡድን ነው እና ቻምፒየንስ ሊግ ኬኩ ላይ ክሬም ተደርጎ ነበር ይታየ ነበር። በቃ የዛ ቡድን መሟላት መግለጫ ጥሩ ቡድን ነው። የጓርዲዮላ ባርሰሎና በ passing እግር ኳስን dominate አድርጎ ነበር። ለዛ ማርከሻ የሚሆን መላ ያለው አሰልጣኝ ተደርገው ይታዩ ነበር። ክሎፕ አዲስ ኃይለኛ energy ያለው፣ ብዙ ፕሬስ የሚያደርግ፣ ብዙ counter press የሚያደርግ፣ counter pressing ኡ ሳይቀር አዲስ terminology ይወጣለት፣ gegenpressing የሚባል terminology ይወጣለት። እሳቸው የራሳቸውን ቡድን አጨዋወት ከ heavy metal ሙዚቃ ጋር የሚያነጻጽሩ አይነት፣ ለዶርትሙንድ በታሪኩ በቃ የከፍታው ጊዜ ነው የነበረው። በዛ መሀል ደግሞ ግለሰቦችም የሚጎሉበት፣ ወደ ትልልቅ ክለቦች የሚሄዱበት፣ ኑሪ ሻሂን ወደ ሪያል ማድሪድ፣ ሺንጂ ካጋዋ ወደ ማንቸስተር ዩናይትድ አይነት የሚሄዱበት፣ የጀርመንን እግር ኳስ ከተቆጣጠሩ በኋላ አሁን ወደ አውሮፓ ደግሞ የማደግ ምኞቱ ሌላ ነው። ያን የዶርትሙንድ ምኞት እንዳሁኑ አይደለም። አሁን አምስተኛ ሆኖ ነው የጨረሰው። ሩብ ፍጻሜ ቢደርሱ እንደው እንደ ትልቅ ስኬት ነበር የሚያዩት። ከዛ ምድብ እናልፋለን እንኳ ብሎ የሚተማመን ብዙ የዶርትሙንድ ደጋፊ የነበረ አይመስለኝም። አንዱ የሚለየው ነገር እሱ ነው። ስታንዳርዳቸው የተለያየ ነው። ሁለተኛው ስብስቡ ነው። እኔ ማሰብ ይቸግረኛል ከዚህ የዶርትሙንድ ስብስብ ቀጥሎ ወደ ሪያል ማድሪድ፣ ወደ ማንቸስተር ሲቲ፣ ወደ ሊቨርፑል የሚሄድ ተጫዋች ለማሰብ ያስቸግረኛል። ስብስቡን ስታዩ፣ እድሜያቸውንም ስታይ እንደ ቀድሞ አፍላነት አልነበረውም። አሁን ያ የክሎፕ ቡድን ፍጻሜ የደረሰውና በኋላ የተሸነፈውን ቡድን ብታይ ሌቫንዶቭስኪ ነበር፣ ማሪዮ ጎትሰ ነበር፣ ማትስ ሁመልስ ነበር፣ ማርኮ ሮይስ ነበር፣ ኢልካይ ጉንዶጋን ነበር። አብዛኞቹ ተጫዋቾች ጉንዶጋን ያው ያሳለፈውን የእግር ኳስ ሕይወት እናውቃለን። ሌቫንዶቭስኪ ያሳለፈውን የእግር ኳስ ሕይወት እናውቃለን። ጎትሰ ጉዳቶች ምኖች ቸግረውታል፣ ግን ወደ ሚዩኒክ ነው የሄደው ከዛ የፍጻሜ ጨዋታ በኋላ። ብዙ ትልልቅ ተጫዋቾች ወደ ትልልቅ ክለቦች እንደሚሄዱ የምንጠብቃቸው ተጫዋቾች ነበሩት። ይሄኛው ዶርትሙንድ እንደዛ አይደለም። አንድ ሚኬል ዴላኒ የሚባል independent ጸሐፊ አንድ logic አለው። ይሄ ዶርትሙንድ አዲስ identity ነው ያለው። ድሮ ዶርትሙንድ ወጣት ተጫዋቾችን እነ ጁድ ቤሊንግሃም፣ ጄደን ሳንቾ አይነቶቹን ተጫዋቾች ወይ አሌክሳንደር ኢሳቅ ብዙ ባይሳካለትም ወይ በአመታት ውስጥ በዶርትሙንድ ፈርኒቸር ውስጥ ያለፉ ተጫዋቾችን ብታይ ይሰጣቸው የነበረው guarantee እኛ ጋር ከመጣችሁ 2፣ 3፣ 4 አመታት ታሳልፋላችሁ፣ እንደ ተጫዋች ትጎለብታላችሁ፣ ከዛ ወደ ምኞቶቻችሁ ክለቦች ትሄዳላችሁ፣ ጥሩ መሸጋገሪያ እንሆናችኋለን፣ ትሻሻላላችሁና ለየትኛውም ትልቅ ክለብ የማይሰጣችሁን የጨዋታ እድሜ እንሰጣችኋለን ነበር የሚለው። የእሱ እምነት ምንድን ነው? የእግር ኳስ ባህሪ ተቀይሯል። Pressing ነው አሁን የዘመኑ ፋሽን። ፕሬስ ለማድረግ ደግሞ የትኛውም ትልቅ ክለብ ወጣት ተጫዋቾች ያስፈልጉታል። ስለዚህ ድሮ ለዶርትሙንድ የሚተዉ ተጫዋቾች አሁን በዛ እድሜያቸው በማንቸስተር ሲቲ ይፈልጋሉ፣ በሊቨርፑል ይፈልጋሉ ማለት ነው። ስለዚህ ዶርትሙንድ እንደቀደመው ጊዜ ከሌሎች ክለቦች በተለየ ሁኔታ የማስፈረም advantage የለውም። ስለዚህ ስብስቡን ስታይ በእድሜ ከዛኛው ከክሎፕ ቡድን በጣም የገፋ፣ I think ያኛው ቡድን በቻምፒየንስ ሊግ ሁለተኛው ወጣት ቡድን ነበር፣ ይሄኛው ሶስተኛው በእድሜ የገፋው ቡድን። ስለዚህ የ squad ኡን profile ም ስታይ ያኛው ወጣት ነው። ወደ ሌሎች ክለቦች ሄደው ታሪክ የሰሩ ሌቫንዶቭስኪና ጉንዶጋን አይነት ተጫዋቾች የነበሩት፣ ማሪዮ ጎትሰ የዓለም ዋንጫ final ላይ ጎል ያስቆጠረ፣ ማትስ ሁመልስ ከዛ በኋላ 8 ዓመት የተጫወተ ነው። ሌሎቹንም ተጫዋቾች መጥቀስ እንችላለን እንደዛ እያለ፣ ሊያውም ካጋዋና ኑሪ ሻሂን አይነት ተጫዋቾች አስቀድመው ለቀው ማለት ነው። ሱቦቲች የብቃቱ ጫፍ ላይ የነበረበት ነው እና ዶርትሙንድ ያለበት reality ም የተለየ ነው። አሁን ባለፈው ክረምት ያመጧቸውን ተጫዋቾች እንኳ ብታይ በእድሜ ገፋ ገፋ ያሉ ተጫዋቾችን ያመጣው። በቅርብ ዓመታት ወደ እንደዚህ አይነት የእግር ኳስ የገበያው መልክ እየተቀየረ ስለመጣ እነ ሀላንድ፣ እነ ቤሊንጋም፣ እነ ሳንቾን አይነት ተጫዋቾች ማስፈረም ከባድ ነው። እነ ሳንቾ 17 18 በነበሩበት ጊዜ ማለት ነው። አሁን እየሆነ ያለው ምንድን ነው? እነ ሳንቾን በውሰት ያው መልሶ ማምጣት ወይም ኢያን ማትሰንን በሌሎች ክለቦች ብዙ ያልተፈለጉ ተጫዋቾችን መልሶ ማምጣት፣ እንዲህ አይነት አካሄድ እየተከተለ ያለ ነው። የቡድኑ አማካይ እድሜም ባለፈው ዓመት ከነበረው 26 ዓመት ወደ 28 ዓመት ከፍ ብሏል። በቻምፒየንስ ሊግ በእድሜ ገፋ ካሉት ቡድኖች መካከል አንደኛው ነው። ግን ይሄ እድል መቼ ተመልሶ እንደሚመጣ ስለማይታወቅ፣ ለኤዲን ተርዚችም የተለየ ታሪክ ሊሆን ስለሚችል፣ ለዶርትሙንድ በተለይ ደግሞ ለገለልተኛ ደጋፊዎች የዶርትሙንድን አይነት ቡድን ማሸነፍ እንፈልጋለን መቼስ እና ትልቅ ምሽት ነው ለነሱ።
አዎ፣ ለቶኒ ክሩስና ለሮይስ የመጨረሻ የክለቦቻቸው ጨዋታ ነው። ጁድ ቤሊንጋምም የቀድሞ ቡድኑን የሚገጥምበት ጨዋታ ነው አደለ? ስለዚህ ነገ ምሽት 4 ሰዓት ላይ የሚደረገው ጨዋታ ያው ሁሉም አድማጮች እንዲያዩት አይነት የምንጋብዘው አይነት ጨዋታ ነው የሚሆነው።